2 4 5።
አይሰራም። So fake address ተጠቅሜ new device አድርጌ VPN ደግሞ United Kingdom አድርጌ ከፈትኩኝ እና drop shipping ላይ ነበረ የምሰራው እና ከዚህ የተቀበልኩት የተወሰነ USDT ነበረኝ። ከዛ የሆነ ጊዜ ላይ ስገባ login ሳደርግ የለም እና በጣም ብዙ ሞከርኩኝ support ኦችን ለማናገር፣ ግን like የለም፣ በቃ 400 ዶላር USDT የለም። How to recover፣ እንዴት recover ማድረግ ይችላል? 420 አካባቢ።
Support ነው የምታናገረው፣ የምትለምነው በል፣ የምታናገረው ሲሆን የምትለምነው ተሳስቼ ነው እንትን ያደረኩት ምናምን ብሩን መልሱልኝ። ካልመለሱልህ መብታቸው ነው። ምን ይጠይቀዋል? የዛን ሀገር ID አምጣ ይለዋል። ካመጣ ይመልስልሃል፣ ካላመጣ ግን መውሰድ መብታቸው ነው። ለምን scam ነህ ተብለህ ነው የምትታሰበው። So ለዛ ነው account ስትከፍቱ በትክክል በቻላችሁት መጠን ህጋዊውን ብር ነክ የለፋችሁበት ነው የሚወሰደው። So እሱ እንዳይሆን በተቻላችሁ መጠን ህጋዊ ክፈቱ። ያንተ support ለምን
ነው። So Wise account ከፍቻለሁ፣ ካርድም አግኝቻለሁ። So ግን receiving account መክፈት ፈለግኩና መጀመሪያ ስከፍት በዩሮ ነበርና ከዛ USD account መክፈት ስፈልግ Account detail አለኝ ማለት ነው።
Address ጠይቅ።
So proof of address አለኝ። የከፈትኩት በካናዳ ነበር። So እንዴት ነው ማድረግ የምችለው? በኢትዮጵያ ሲሆን ምንም አይቻልም ነገር። So እንዴት ነው bypass የምናደርገው?
Bypass የምታደርገው የከፈትክበት method ነው። So የከፈትከው USD receiving account እንደዚህ የምትፈልግ ከሆነ ምን ይጠይቀዋል? Proof of address ይጠይቃል። So መጀመሪያ ወይ ስከፍት በሌላ account ይሄኛውን method፣ እኛ የምንጠቀመውን method አሁን ያወራነው፣ እሱን ከተከተልክ ግን so ትክክለኛ proof of address ይሰጣል። So አሁን እኛ ነው proof of address የተሰጠን United Kingdom company ስላለኝ so ኢትዮጵያ ስራ እናደርጋለን፣ ግን ከኢትዮጵያ ይልቅ international ነው የምንሰራው። ስለዚህ እዛ ነው የኛ company። So proof of address ምን አለን? So ያንን ለማድረግ ትልቅ ነገር አይደለም፣ በጣም ቀላል። So አሁን ባወራነው መሰረት እሱን ከከፈትክ proof of address ይሰጣል። እሱን ከፍተህ run ማድረግ ትችላለህ። So consequence ኦች አውርተናል። ግብር ምናምን ምናምን በእያንዳንዱ transaction ነው የሚታሰበው። እሱን ካመንክበት ማድረግ ትችላለህ። ከዛ ግን receive ማድረግ ነው እንጂ የምትችለው USD ዋ አይሰጥህም ማለት ነው proof of address።
Thank you። የኔ አንድ ጥያቄ አለኝ። እንደ overall more ለጀማሪ ብዙ በዛ ዙሪያ ላይ እንትን ለሌለው ሰው በጣም feasible የሆነና ቀላል የሆነ ከፍተህ ለመጠቀምም ወደ Upwork እና የመሳሰሉ ነገር በቀላል integrate አድርገህ payment ለመቀበልም ለመክፈልም more ቀላል የምትለው recommend ብታደርገን።
ማንም ሰው በቀላሉ መክፈት የሚችለው ብዬ ማስበው ልባችሁ እንደተጠቀሙት Payoneer ነው። So Payoneer ከሁሉም ጋር support ያደርጋል፣ ይቀበላል፣ ታንቀሳቀሳላችሁ፣ ታወጣላችሁ። ምን ሊያስቸግራችሁ ይችላል? Maintenance fee የሚባል ነገር Payoneer ላይ። So በየወሩ የሆነ $1 ሊሆን ይችላል፣ $2 የሚቆረጥባችኋል። ከዛ ውጭ ግን እንደ ልባችሁ መስራት ይችላል። Transaction fee ደግሞ ከፍ የሚል Swiss Bank፣ Swiss Bank ም ኢትዮጵያ ውስጥ ናችሁ በትክክል መክፈት ስለምትችሉ ካርዱም በአንድ ሳምንት ባልሞላ ጊዜ ነው ወደ ኢትዮጵያ የሚላክላችሁ። እሱንም ብትከፍቱ በጣም ቀላል ነው። እንደ ጀማሪም መጠቀም ትችላላችሁ ማለት ነው። Just ካርዱን ብቻ ነው ግን payment እዚህ ኦንላይን ስራ ነው በኢትዮጵያ እያስገባው ምሰራው። ሌላ ለ marketing ሊሆን ይችላል፣ እቃዎችን order እያደረኩ እዚሁ መሸጥ ምናምን እያስተዋወቅኩ ከሆነ ደግሞ የ Bybit አሁን የመጣው በጣም ቀላል ነው።
Connect ያው ብዙ ጊዜ መጀመሪያ ጀማሪ ስንሆን connect ነው የሚያጥረን እና connect ለመግዛት ሌላ ሰው ሊገዛልን ይችላል ወይ? በሌላ ሰው ካርድ ማለት ነው። External የሆነ ሰው connect ሊገዛልን ይችላል። ያ መንገድ አለ። አንደኛው ጥያቄ እሱ ነው። ዶላር account ላይ ደግሞ ካሉ የኢትዮጵያ ባንኮች የትኛውን የመጀመሪያ ማስገባት ያለብህ የዶላር amount አለ። አንዳንዱ $50 ይላል፣ አንዳንዱ $100 ይላል፣ አንዳንዱ $50 የመጀመሪያ deposit ማለት ነው። የትኛውን የተሻለ ብለህ የምታስበው የትኛው የተሻለ ባንክ ነው በዛ ላይ ማለት ነው? Plus ደግሞ ያንን ዶላር ካሳየን በኋላ እንትን ማውጣት ይቻላል ወይ ከባንኮቹ ያንን ዶላር፣ or እንደ normal ባንኮች እዛው ይቀርና ሌላ payment ለመቀበል ካርዱን እስከምናገኝ እንጠብቃለን ወይ? ምክንያቱም ሌላ ሰው አስገብቶልን ያው run ለማድረግ ማለት ነው። እነዚህ ናቸው።
እሺ፣ so የመጀመሪያው ሌላ ሰው መግዛት ይችላል ወይ connect? አሁን በአዲሱ ህጋቸው Upwork ላይ የመጀመሪያ 50 connect አይሰጡም። አዲስ ለሚከፍቱ ሰዎች ምንድነው የሚያደርጉት? 100 connect የመጀመሪያችሁን ግዙ ይሉና 100 ስትገዙ መጀመሪያ የሚሰጠውን 50 connect አብሮ ይሰጣችኋል። 150 አድርጎ ማለት ነው። So እናንተም ማስተር ካርድ ምናምን ካላችሁ መግዛት ትችላላችሁ። የለንም ካላችሁ ደግሞ ሌላ ሰው መግዛት ይችላል በሌላ ሰው ካርድ። እነሱም ሰው አናቅም ካላችሁ ደግሞ እኛም እንገዛለን። Support ላይ ያወሩን በኢትዮጵያ ብር ይከፍሉናል። እኛ በዶላር ካርዳችን link አድርገን እንገዛለን። ከዛ ውጭ ደግሞ $100 ምናምን አሁን Payoneer ተመራጭ የሚሆነው በደንብ ስለሚሰራ ነው። So እንደዚህ freelance ላይ የምትሰሩ ከሆነ ብር እዛ ላይ ካላችሁ በዛ አስገብተ so ማረጋገጥ ይፈልጋሉ። አሁን Upwork ም የቀየረው ሁሉም account ይከፍታል፣ ግን አይጠቀምበትም። ከዛ የሆነ ሰዓት ላይ account ኡን ሲከፍተው 100 ምናምን connect አለ የምናምን ወራት እና እየተጠቀምበት አይደለም። So ምን አደረጉት? ብር ካወጣበት ወደ ሳይሆን በግድ ትጠቀመዋለህ ብሩ እንትን ስለሚል። So Payoneer የሚያደርገው በፊት በነፃ ነበር ወደ ኢትዮጵያ የምትልከው። So አሁን $100 ጠየቀ። $100 ግን አይነካም። 20 ምናምን ዶላር የ shipping ይቆርጥብሃል። ከዛ በኋላ ራስን ትጠቀመዋለህ ነው። ከዛ ውጪ በሰው ማስገባት ትችላለህ። አንድ እሱ ከእንትን ካለ ደግሞ ስዊዝ ባንኩ $20 ናት፣ 18 ምናምን የምታስገባው። So account ኡን ለመክፈት ሳይሆን ከከፈትክ በኋላ ካርዱ ኢትዮጵያ እንዲመጣልህ $18 ነው። So ቅድም ባየነው method ማስገባት ትችላላችሁ። ካልሆነ ደግሞ ሌላ ሰው ለእናንተ ማስገባት ይችላል ማለት ነው። እሱን መጠቀም ይችላል።
ያለው ምናልባት ሁለቱ ጥያቄዎቼ ከዚህ issue ጋር አይገናኝም። አንደኛው ከእሱ ጋር ይሆናል። ጃፋ ሚል ይባላለው ቲክቶክ ላይ ካያችሁኝ። ጥያቄ የ Upwork profile ላይ ስንሰራ like language አንደኛው native ይሁን ብለን ነበርና ሁለት ማድረግ አይሆንም? ምን ችግር አለ? ለምሳሌ ልክ አሁን የሆነ ስራ apply ሲደረግ ቋንቋ ስንጽፍ ሶስቱንም perfect ብናደረግ company ው ተቀባይነት ይኖረዋል ይባላል። እዚህኛው ላይ እሱ ነገር አይሰራም ወይ? እሱኛው ጥያቄ ነው። ሌላኛው YouTube channel ላይ ስንሰራ like expired ይሁን አይሁን how we know it እንዴት ነው ማለት ልክ ሲያደርግ 5 ጠብቀን ነው የምንተወው ወይስ የሆነ means አለው? Confirm like አሁን ከፍተኛ view ያገኘ ቪዲዮ ሲኖር ይልክልናል። በቃ የሆነ ነገር ዩቲዩብ ደስ የሚለው ይነግረናል፣ confirm ያደርገናል። እሱ ላይ የለውም። እሱ እንዴት ነው የሚታወቀው? እና በተጨማሪ የ how to issue ዎች ላይ ያው ናቲ ትንሽ ያስቸግራል። I don't know ስጀምር ለአንተ እንዴት ነው view ለማምጣት watch hour ለማምጣት በጣም አዛ ነው። እኔ አሁን ሁለት ዩቲዩብ ነው ያለኝ። አንደኛ ዩቲዩብ ላይ ባይገርመ አንድ ወር ባልሞላ ጊዜ ውስጥ 3000 view ያገኘ ቪዲዮ አለ። በዚህኛው how to issue ላይ ግን 7 ወር ሆነኝ 2000 አልታየ፣ 2000 የታየ እስካሁን የለኝም። እና እንዴት ነው challenge አያደርግም ወይ ነገር? እሱን fix የምናደርገው ወይ boost ማለት ለምሳሌ ቲክቶክ ቪዲዮ ከሆነ boost ታደርጋለህ፣ የሆነ ነገር ትከፍላለህ። የዚህኛውስ እንዴት ነው ይቻላል ወይ? ይሄ ነው ጥያቄ። አመሰግናለሁ።
እሺ፣ so አንደኛው niche ኣችን ነው፣ አንደኛው ከ niche ኣችን ውጭ ነው። ምንም ችግር የለውም። So ቋንቋ ላይ ላልከው አሁን እኔ እንግሊዘኛ የሆነ የተወሰነ እችላለሁ፣ አማርኛ እችላለሁ። ከዛ ውጭ አረብኛ profile እንደምታየው አረብኛ አልችልም፣ ግን ጓደኛ ይችላል። So አስገባሁት። So አረቦችም ስራ ካመጡ መስራት ስለምችል ማለት ነው። አንተም ከቻልከው ከዚህ በላይ ቋንቋ ማስገባት ትችላለህ። በተለይ ቋንቋ የሚጠቅመው translation ላይ voice over የምትሰሩ ሰዎች ጓደኛ ካላችሁ ተማመኑበት ከሆነ የስራ ሰው ከሆነ የእሱን ችሎታ ማስገባት ትችላላችሁ። So limitation የለውም። ሶስት አራት ቋንቋ የቻልከውን ማስገባት ትችላለህ። Add እያልክ እዚህ ጋር plus ምልክት አለች profile ላይ add እያለ ምን ማድረግ እንችላለን? ማስገባት እንችላለን። የምንፈልገው ቋንቋ አለ ማለት ነው። Then level ም አለ። ያንን ቋንቋ ምን ያህል ነው የምትችለው አንተ የሚለው client ኡ ሲያይ እንዲረዳ ማለት ነው። እሱን ማስገባት ይችላል። So ወደ ዩቲዩብ ስንመለስ እሱ ምንም ጥያቄ የለውም። ቅድም እያልኩ ነበር። አሁን የኛ ዩቲዩብ 100,000 አለፈ። አሁን 100,000 ሲያልፍ የተከፈተው እንደምታየው እዚህ ጋር 2019 ነው። Almost 6 ዓመት። ምንም ጥያቄ የለውም፣ ያለፋል። የውጭ ዩቲዩብ ይቀላል። አሁን international ዩቲዩብ ላይ ሰሞኑን የለቀቅነው አይታችሁ ከሆነ ቲክቶክ international በእንግሊዝኛ መስራት፣ ዩቲዩብም international በእንግሊዝኛ መስራት እሱ ይቀላል view ለማግኘት። የሀገር ውስጥ ቀልድ ከሆነ ይታይላል፣ ችግር የለውም። ማልመጥ ምናምን ከሆነ፣ ቁም ነገር ከሆነ ግን የተወሰነ ሰው ነው የሚያየው፣ ያደክማል። ግን ቀስ በቀስ መምጣት አይቀርም። አሁን የኛ 6 ዓመት ፈጅ እንደዚህ ለመውጣት ማለት ነው። So በዚህ አሁን በሰሞኑ 2 ዓመት ምናምን በደንብ እንደው መታየት ጀመር። ከዛ በፊት ያለው ምንም አይታይም ነበር። So consistent ይጠይቃል። So interest ከሆነ ነው፣ ለብር ብለህ የምትሰራው ከሆነ አይሆንም። የሀገር ውስጥ ዩቲዩብ ሲጀመር so እሱን ነገር አንድ ማሰብ አለብህ። ከዛ ውጪ ዩቲዩብ ሲከፍል ያሳያል። So ምን ታገኛለህ ምናምን የመጀመሪያ class ላይ ስላልነበርክ ነው I think። So ምን አይነት method አለው? Milestone የሚባል method አለ። So milestone የሚባል method እዚህ ጋር እንደምታየው አንድ client ሊከፍል ሲል ስንት እንደሚከፍል ያሳያል። ከዛ በኋላ ያ ስራ ምን ላይ ሲደርስ ሲጨርስ እንደሚከፈል deadline ሁሉ ነገር ያስቀምጣል ማለት ነው። So ባለፈው እንዳወራነው milestone በሶስት ይከፈላል። Create፣ activate፣ approve ማለት ነው። So እንደ ዩቲዩብ ወር በ21 ሲደርስ እንደሚልከው፣ በ11 ሲደርስ update እንደሚያደርግ እዚህ ጋር client ኡ ጋር ስራ እንደተስማማ ምን ያደርገዋል? ያሳውቅሃል ማለት ነው። So በዚህ ዶላር ነው የምትሰራው፣ ተስማማ፣ ተጀመረ ይባላል። So active ታርጓል፣ ቀን እየቆጠረ ነው ይባላል። ቀንን ስጨርስ ደግሞ ታስረክባለህ። ስራው ከተመቸው approve ያደርግልሃል፣ ካልተመቸው አስተያየት ይሰጣል። እሱን እንትን ብለህ ጨርሳለህ ማለት ነው። እሱም እንደዚህ አይነት method አለ። ያልመለስኩታል። እሺ፣ so I think የሁላችሁንም ጥያቄ በደንብ መልሻለሁ ብዬ አስባለሁ። አብዛኛው አሁን ያወራነው payment method step ኡን ደግሞ ድንገት ግራ ከገባችሁ፣ አሁን ከረሳችሁት ቪዲዮ አለ ዩቲዩብ ላይ የሰራ ነው። So እሱን የስዊዝ ባንኩ I think so ስዊዝ ባንክ አለ ከነ ማስተር ካርዱን እስከምታመጡ ድረስ ዘንድ ደግሞ ፔዮነርም አለ። እሱን አይታችሁ ምን ማድረግ ትችላላችሁ? ማስመጣት መክፈት ትችላላችሁ እዚህ ጋር ማለት ነው። የቆየ ነው ያኛውም እንትን ያለ ነው። እሱን እያያችሁ ምን ማድረግ ትችላላችሁ? መክፈት ራሳችሁን ማምጣት ትችላላችሁ ማለት ነው። ከዛ ውጪ social media ከሌላችሁ እዛ ላይ join አድርጉ። እሑድ እሑድም live session ስላለን እዛ ላይም ግር ያላችሁ ሞክራችሁ ያስቸገራችሁ ነገር ካለ እዛ ላይም discuss እናደርጋለን። ከዛ ውጪ እንጨርሳለን።